ሲናገር ሰው አለና ከልቡ ሞልቶ ለአፉ ይተርፋል ይላል። ሰው በልቡ እንዳለ እንደዚያው ነው አደለ? ስለዚህ ሰው በልቡ ያለውን ነገር የተናገረው ባለጌ ሰው ስለሰደበ ኦርቶዶክስ
ስለዚህ እንደዛ ከሆነ just አንተ ሰው ኦርቶዶክሳውያን ነጭ በነጭ ስለለበሱ ዋናው ነጭ ልብስ ልባቸው ነጭውን ብለህ ጀጅ ማድረግ የለብህም። ለምን ቤት ላይ
ይሄ ነው ችግሩ። እኔ ስለ ኦርቶዶክስ ስለ ጴንጤነት አይደለም ያወራው። ነጭ ለብሰህ ብለህ ለእኔ አስተያየት
ነጭ የሚለብስ ማን ነው? እዚህ ጋር ቤተ መቅደስ ውስጥ ያለው
ሙስሊሞች እንዳለ ሳውዲ አረቢያ ሄድ ሙሉ ነጭ ነው የሚለብሱት። ምንድን ነው የምታወራው?
ምን አገባኝ ስለ ሙስሊም? እኔ
ታዲያ ስለ ነጭ ልብስ ነው ያወራኸው። ጉዳዩን ይኸውልህ እንደ የኦርቶዶክስ የጴንጤ ምናምን አታድርገው። Even ጴንጤዎችም ራሱ እኮ ለበዓል ነጭ ልብስ ይለብሳሉ። የሀገር ባህል ልብስ ነው ነጭ ልብስ።
እነሱ ከኦርቶዶክስ ኮርጀው ነው፣ የላቸውም፣ ምንም ታሪክ የላቸውም።
ቆይ አዳምጥ፣ ቆይ ግድ የለም። እና ብዙ እንደሱ ነው ደምዬ። እና አንድን ነገር ለሆነ ማህበረሰብ ለሆነ ሃይማኖት ምናምን መስጠት ልክ አይደለም።
ምልክቱ የነሱ ነው። ይኸውልህ አሁን ነጭ በነጭ
በፍጹም ስተሃል።
አንድ ክርስቲያን
ሰደቡህም ስድብ የአውሬው ነው እንጂ የፕሮቴስታንት አይደለም፣ የኦርቶዶክስ አይደለም። ስድብ የአውሬው ነው። የሚሳደቡ ሰዎች አውሬውን ነው የሚወክሉት እንጂ የትኛውንም ሃይማኖት አይወክሉም፣ የትኛውንም ብሔር አይወክሉም። ስለዚህ እንደሱ ነው ማሰብ መቻል ያለብህ።
Okay, it's okay, it's fine፣ ችግር የለውም። ክርስቲያን ቲዩብ የሆነ ጽሁፍ አውጥቶ አየሁትና እኔ ራሴ ትንሽ ተናደድኩበት። ማለት ምን አገባው? ምን ይመለከተዋል?
ስለምን?
ስለ አንተ። ክርስቲያን ቲዩብ ማለት እንግዲህ ብዙ ተከታዮች ያሉት page ነው እና ሲጽፍ በጣም amazing፣ ምን ገብቶት ነው፣ ምን አውቆ ነው እንደዚህ ሊጽፍ የቻለው ብዬ ተገረምኩ ማለት ነው። እና
አትገረም፣ ሰው የተመቸውን ማለት ይችላል። ሁለተኛ ነገር ያው social media ላይ እስካለሁ ድረስ እኮ ያው ብዙ ሰዎች ጋር እንደሚደርስና እንደደረሰ ሰው የተለያየ አስተያየት ግምቶች ይሰጣሉ። ስለዚህ መብቱ ነው ማለት ነው። ምንም ችግር የለም። አላጠፋም። በእኔ እይታ ጥሩ ነው። አንዳንድ ጊዜ ሀሜትስ ደግሞ ምን ችግር አለ? ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሄደ የሚል ሀሜት አይደለ? ምንም እኮ ክፉ ሀሜት
እኔ እንዳልሄድክና አንተ ባለበት ቤተ እምነት እያገለገልክ እንዳለ ነው እኔ የማውቀው። ግን ብዙ
አንተም አታውቅም፣ ማንም አያውቅም። እኔ ያለሁበት አለው። ስለዚህ እሺ፣ እንዴት ናችሁ? ሰላም ብያለሁ። ግን ምን አለ መሰለ፣ በጣም አሁን ላለው ለዚህ ለክርስቲያን ቲዩብ ማለት ነው የሚሆን መልእክት አለኝ። ታነበዋለህ? ላንብበው እኔ?
አንብበው፣ አንተ አንብበው። ያው እኔ
እሺ፣ ምዕራፍ 12 ቁጥር 15።
ምን መጽሐፍ?
ዕብራውያን።
Okay።
የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ምን ይላል? ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ከዛ ቁጥር 17 እንደዚህ ይላል። ከዚያም በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም ይላል። ምን ይላል? ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም ይላል።
ምንድነው የአውዱ መልእክት? ለማን ነው እንደዚህ አይነት ጽሑፍ የተጻፈው?
የሚገርም ምንድነው የሚያወራው? ስለ አንድ መብል ብሎ በኩርነቱን እንደሸጠ እንደ ኤሳው እንዳትሆን ተጠንቀቅ ይላል። ኤሳው ብኩርናውን የሸጠው እንግዲህ በእስራኤል ሕግ በኩር ሁለት እጥፍ ነው የሚገባው እና ነገር ግን ኤሳው ያንን ብኩርናውን በምስር ወጥ ሸጠው፣ ለጊዜው በሚያረካ ነገር፣ ለጊዜው ረሃቡን በሚያስታግስ በማይቀጥል ነገር ብኩርናውን ሸጠ።
ገዢ ማን ነበረ? ታናሽ ወንድሙ። ስለዚህ ታናሽ ወንድሙ ትክክለኛ ነገር ውስጥ ያለ ሰው ነው ማለት ነው።
አይደለም፣ ወሰደበት፣ ሸጠ።
እኮ አንተ ለምን ታናሽ ወንድሙ አትሆንም?
ቆያ ለምን ታናሹ ትሆናለህ? Already
ስለዚህ ብኩርና
እና ከዛ እንዲህ ያለ ይኸውልህ፣ ከዛ በጣም የሚያስደንቀው ነገር እንደ ኤሳው አለና ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ለማ ኤሳው ለዚህ ዓለም እንዴት ተመቸ? እስቲ ንገረኝ እስቲ። ለምንድን ነው ኤሳው
ብኩርናውን ስለሸጠ።
እስቲ ስለ ብኩርና ከተዘመሩ ዝማሬዎች አይምሮ ውስጥ የሚመጣው የትኛው ነው?
አይምሮ ውስጥ የሚመጣ የትኛው ነው? እኔ ስለ ብኩርና የሚመጣልኝ ዝማሬ የለም።
እሺ፣ በኩርነትህ ለምን ሸጥከው? ኢየሱስን ለምን ለወጥከው? ትዝ አይልህም?
እኮ አሁን ብኩርናውን የሸጠው ክርስቲያን ቱብ ነው አንተ ነህ? ማን የሸጠው? ግራ ገባኝ እኮ። ክርስቲያን ቲዩብ ስለ ብኩርና ሸጠ ብለህ ታመጣለህ ጥቅስ ማን ነው?
እኔ ስም እኮ አልጠራሁም ደሜ፣ ስም አልጠራሁ። አንድ ጊዜ ምን ሆነ መሰለ ደሜ፣ አንድ ሰው ቤት ውስጥ ብር ይጠፋበታል። ከዛ ሲጠፋበት እቤት ገባና ልጆቹ መካከል ብር ጠፍታ ብር ጠፍቶኛል ሲል የምን 10 ብር አለ አንደኛው።
ሳቅ። Okay። አሁን እኮ
ጠየቀው የምን 10 ብር?
እኔ ምንድን ነው ያልኩ አልገባህም መሰለኝ። ክርስቲያን ቲዩብ በአንተ ላይ ያወጣው ነገር አለ። እኔ የማውቀው አንተ
ገባኝ። እኔ ምን አልኩኝ?
ስለዚህ ይህን ጥቅስ ስታመጣ ከእሱ ጋራ የሚገናኝ ነገር ነው ማምጣት ያለብህ። ከክርስቲያን ከጻፈው ጽሑፍ ጋር ማነው ብኩርና የሸጠው?
የእግዚአብሔር
አንተ
የእግዚአብሔር ቃል ከሆኑ ሰዎች ጋር የሚገናኝ አይደለም። የእግዚአብሔር ቃል ለሁሉ ነው የሚሰራው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል። በሁለት በኩል የተሳለ ነው፣ ወደዚህም ወደዚህም ነው። Understand?
Yeah, so that ሰው ግራ ገብቶታል እና በሚባሉ ነገር አሁን ፊት ለፊቴ አለ። እርግጥ ነው እኔ ላንተ ነው ወደ ኦርቶዶክስ ተዋሕዶ እንድመለስ የመጀመሪያ የነገርኩት ታስታውስ እንደሆነ ላንተ ነበር፣ ለምን አትሄድም ብዬ ማለት ነው። So that በተቃራኒ ደግሞ አንተ ለእኔ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህብረት ትቀላቀላለህ። ይህንን ክርስቶስን አብረን ሆነን እናመልካለን። ስጋ ወደሙን አብረን እንካፈላለን።
እስቲ አንድ ጥያቄ ልጠይቅህ። ሐዋርያቱ በምድር ላይ በነበሩበት ጊዜ የየትኛው ቤተ እምነት አባል ነበሩ? ኦርቶዶክስ ነበሩ? ፕሮቴስታንት ነበሩ?
Thank you.
ጆቫ ነበሩ?
ቆንጆ ጥያቄ፣ ቆንጆ ጥያቄ። የሐዋርያቶች መጀመሪያ በነበሩበት ሰዓት እስከ 90ኛው ክፍለ ዘመን ዓመተ ምህረት ድረስ፣ አዎ፣ እስከ 90 የመጨረሻ የሞተው እንግዲህ ዮሐንስ ነው። ምን ልወዳ?
እስከ 90ኛው ዓመተ ምህረት፣ እሺ።
አዎ፣ 90ኛው ዓመተ ምህረት ምን ወዳል
አይ comment ነው፣ በአንተ አይደለም።
ክፍለ ዘመን ይባላል። 90ኛው ዓመተ ምህረት ከሆነ በኋላ 100 ሲሆን አንድ ክፍለ ዘመን ይባላል።
እሺ፣ 90ኛው ሺህ ነው።
አይደለም፣ 90ኛው ሺህ ሳይሆን 90ኛው ዓመተ ምህረት።
Okay፣ እሺ።
በአዲስ ኪዳን ኢየሱስ ክርስቶስ ከሞተ በኋላ ነው አይደል የሚቆጠር ነው አይደለ? ስለዚህ እስከ 90ኛው ዓመት ያውም ሐዋርያው ዮሐንስ ከሞተበት ድረስ ባለው፣ አይ ልንገርህ ልንገርህ እንዴ አንደኛ ገላትያ ያልኩ መሰለህ እንዴ?
ኧረ ከመሸ ጎረቤት አለኝ ተው።
ምንም አሁንም 90ኛው ዓመተ ምህረት አሁንም ደግሜ የምልህ
አይደል? እኔ አይደል ዘጠነኛው አይደለም።
90ኛው ዓመተ ምህረት አሁንም የምነግርህ ማለት ነው።
እስከ ዘጠነኛው ክፍለ ዘመንስ?
ዘጠነኛው ክፍለ ዘመን እኮ ማለት 90 ዓመተ ምህረት ስንት ነው? መቼ
90 ዓመተ ምህረት የሚገርም ነው። ዘጠነኛው ነው።
አሁን በኢትዮጵያ ስንት ዓመተ ምህረት ነው?
ዘጠነኛ 900።
አይደለም፣ ይኸውልህ 900 ትላለህ። ተመልከት እንግዲህ በኢትዮጵያ አሁን ላይ 2000 ከገባ ጀምሮ 17 ዓመተ ምህረት ነው የነበረው።
17 ዓመተ ምህረት ነው።
ስንት ከገባ ጀምሮ?
ከዛ 2000 አይቆጠርም።
ወይ 2017 ይባላል አይደለም አይደል? ስለዚህ በ2000 ውስጥ ስንት ዓመተ ምህረት አለ? 17 ዓመተ ምህረት።
17 ዓመተ ዓለም አለ።
የምን ዓመተ ዓለም ነው ሶፊዬ?
እንዴ?
ደህና ነህ ሶፊዬ? እንደገና ሳቅ ሲሆን ዓመተ ዓለም ትላለህ። እንደገና ሳቅ። ምንም ሳታውቅ ነው እንዲህ ለካ የምስቀው እንዴ?
አይ ዘጠነኛው ዓመተ 17ኛው ዓመተ ዓለም።
አይደለም። ይኸውልህ አሁን ለምሳሌ ያክል በአቆጣጠር ደረጃ 100 ከሞላ በኋላ ቀጥሎ እንግዲህ 100 ከሆነ በኋላ ምንድነው ተብሎ የሚነገር? 100 ዓመተ ምህረት ከሞላ በኋላ?
ዓመተ ፍዳ።
አዎ፣ ዓመተ ፍዳ። እና ወደ ቁም ነገሩ ስንመጣ እንግዲህ ሐዋርያቶች እንግዲህ በእነሱ ላይ በተለይ በጴጥሮስ ላይ ማቴዎስ
እኮ ገባኝ። በስንተኛው በዘጠነኛው ክፍለ ዘመን ነው?
ዘጠነኛው ክፍለ ዘመን እኮ ማለት 900 ዓመተ ምህረት ማለት እኮ ነው። እሺ ወንድሜ።
900 ዓመተ ምህረት።
አይደለም። እኔ የምልህ 90 ዓመተ ምህረት፣ 90 ዓመተ ምህረት ማለት 00 ከ00 ዘጠናኛው ዓመተ ምህረት ነው። አሁንም ግራ
00 900ኛ ዓመተ ምህረት።
90፣ 90፣ 90 በልሲ ሶስት ጊዜ።
Okay።
90 በልሲ።
እኮ 90ኛ ዓመተ ምህረት።
አዎ ጎበዝ። 90ኛው ዓመተ ምህረት ላይ ማን ሞተ ተብሎ ይታሰባል? የመጨረሻው የሞተው ዮሐንስ በፍጥሞ ደሴት እንደሞተ ተደርጎ ይታሰባል። እና ከዛኛው ሰዓት ጀምሮ በሐዋርያትና በደቀ መዝሙሮች የነበረው እምነት፣ ያ እምነት ገባ፣ ያ እምነት ሐዋርያዊ ቅብብሎሽ ወይም ደግሞ apostolic succession ተብሎ still now ድረስ ያለው ባይገርም የ Oriental ኦርቶዶክስ ተዋሕዶ ነው። ዓለም አቀፍ የምትባለው ማለት ነው። ያንን ይዛ ነው የመጣችው።
ገባኝ። እኔ አሁን የጠየቅኩ
በፍልስፍና እንደ እንዳልሸነፍ guys።
ከሐዋርያቱ መካከል ሃይማኖታቸው ምን ነበረ እኔ ያልኩህ እኮ።
የእነሱን ሃይማኖት እኮ ነው ይዘን የሄድነው ነው እምነታቸው።
እኮ የእነሱ ሃይማኖት ምን ነበረ?
አዎ ይኸውልህ፣ መጀመሪያ ከ451 በፊት ምንም አይነት የሃይማኖት ስም የለም ነበር። ምንም አንድ ሃይማኖት ነበር ያለው። ኤፌሶን 4:5 ላይ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት እንደሚለው አንድ ሃይማኖት ነው ያለው። የሃይማኖት
እሱ ግን አንዲት ጥምቀት አንዲት ሃይማኖት ብሎ አሁን ኤፌሶን ላይ የጠቀስከው ቃል እኔ ቅድም እያነሳሁት የነበረው ስለማን ነው የሚያወራው?
እ?
ስለማን ነው የሚያወራው?
እንዴ ስለማን ነው የሚያወራው ማለት ነው?
ስለምን ጥምቀት ነው የሚያወራው?
ስለ አንድ
አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ ስለማን ነው?
ከአንድ ጀምሮ አንብበው፣ ከአንድ ጀምሮ አንብበው።
እንግዲህ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ።
Thank you.
በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ ይላል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ብሎ ነው የሚያወራው።
Thank you, thank you። ስለዚህ ይሄኛው ስለ ምንድን ነው እያወራ ያለው? ስለ ከእግዚአብሔር ጋር ስላለ fellowship ነት። ከእግዚአብሔር ጋር ያለ fellowship ነት ደግሞ የሚጠናከረው በምንድን ነው? በአንድነት ነው። ተርተኛ በአንድነት ነው። ይሄ ስለ አዲስ generation ነው የሚያወራው፣ ወይም ደግሞ በጌታ ስለተወለዱ ሰዎች ነው የሚያወራው። ያ በጌታ የተወለዱ ሰዎች ደግሞ ምንድን ነው? አንድ ሃይማኖት አላቸው፣ አንድ ጌታ አላቸው፣ አንድ ጥምቀት አላቸው።
Understand አድርገኛል ነው።
የሚገርም ትንተና ነው። በጣም ጥልቅ የሆነ ትንተና ነው የሰጠው። እሺ፣ ታዲያ ከዚህ ጋር ተያይዞ የሐዋርያቱ ሃይማኖት ምን ነበረ?
አዎ፣ ይኸውልህ አሁን ምንድነው ችግሩ መሰለ፣ በዛ ሰዓት ላይ በስም ደረጃ ካቶሊክ፣ ኦርቶዶክስ፣ Jehovah Witness ወይም ደግሞ የዚህ የ Only Jesus አስተምሮ ወይ ስም የተሰጣቸው የለም። በዛ ሰዓት ላይ አንዲቷ ዓለም አቀፍ universal የሆነች ቤተክርስቲያን የነበረችው፣ universal ማለት ነው። ያ universal የነበረችው ቤተክርስቲያን ተያይዛ መታ የተከፋፈለችው የቱ ጋር ነው እንዳልኩ በኬልቄዶን ጉባኤ 451 ላይ ነው የተከፋፈለችው። እስከዛ ድረስ ግን ሐዋርያቶች የሚያውቁት ኢየሱስ ክርስቶስ ምን መሆናቸው ነው? ደቀ መዝሙር መሆናቸው ነው።
ሃይማኖታቸው ምን ነበረ ነው ያልኩህ። የጠየቅኩህን ለምን አትመልስም?
የለም እያልኩ እኮ ነው። 451 ላይ ነው ስም ተደርጎ የተሰጣቸው። ከዛ ውጭ ግን በሐዋርያዊ ቅብብሎች ልታገኘው የምትችለው የኢትዮጵያ ኦርቶዶክስ ተዋሕዶ ወይም ደግሞ የ Oriental ን ኦርቶዶክስ።
እሺ፣ ችግር የለ። ሐዋርያ ቅብብል በጣም እሺ፣ ደስ ይቀበለኛል። የትኛው ሐዋርያ ነው ኦርቶዶክስ ሆኖ ከዛ ደግሞ ለሌሎች ያቀበለው ማን ነው ሐዋርያው?
Thank you፣ ግሩም ጥያቄ ነው። ይኸውልህ የመጀመሪያው እዛ ቦታ ላይ መጽሐፍ ቅዱስ ላይ ኦርቶዶክስ ሆነ የሚል የለም። የመጀመሪያው ሐዋርያ ሥራ ምዕራፍ 11 ላይ ከሆነ እንግዲህ ክርስቲያን ተባሉ ነው የሚለው አለ። ክርስቲያን
አይደለህ እንዴ አሁን
እኮ ቅብብሎ
ነው ብለኸኛል እኮ። የትኛው ሐዋርያ ነው ኦርቶዶክስ ሆኖ ያቀበለህ ነው እኮ እየጠየቅኩ ያለሁት እኮ።
Thank you። ይኸውልህ ኦርቶዶክስ ሆኖ አይደለም ያቀበለኝ፣ ደቀ መዝሙር ሆኖ አቀበለኝ። ደቀ መዝሙር የማ ደቀ መዝሙር? የክርስቶስ ገባ። የእሱን አስተምሮ፣ ክርስቶስ ያስተማረውን አስተምሮ አቀበለኝ። ያንን ትምህርት ደግሞ እኛ ተቀበለን አስፋፋን። ከዛስ መለየት ነበረብን። ከምን? ከመናፍቃን ትምህርት፣ ከመናፍቃን ስርዓት መለየት ነበረብንና ተለየንና ምን ሆነን መጣን? የያዕቆባውያን ወይም ደግሞ Oriental ኦርቶዶክስ ሆነን መጣን። ገባ አይደለ? ያ ነው
ምን ነበራችሁ መጀመሪያ? ሳያቀብሏችሁ በፊት ምን ነበራችሁ?
ይኸውልህ መጀመሪያ ምንም አይነት የሃይማኖት ስም አልነበረም። ምንም የለም እያልኩ ነው። ኦርቶዶክስ እያልኩ እየነገርኩ ካቶሊክ የሚባል አስተምሮ የለም ነበር እያልኩ ነው። ሁሉም ሰው ክርስቲያን ወይም ደግሞ universal የሆነ ክርስትና ነው ያለው።
ለእነዛኞቹ ሳሁን ለመናፍቃኖቹስ ማን አቀበላቸው?
አዎ፣ ለእነሱ ያቀበሏቸው ማን ናቸው? የስህተት አባቶች፣ በዛ ሰዓት ላይ በጉባኤ የተወገዙ አስተማሪዎች አባት ነበራቸው። ለምሳሌ ያክል አርዮስ የ Jehovah Witness አባት ነው። የመጀመሪያው የአርዮስ ትምህርትን ነበር ሲያስፋፋ
እሺ፣ ከዛ ወደ ቅብብሉ እንምጣ። ቆይ አሁን አንተ ቅብብሉ ላይ እንዴት ነው የሆነው ነው?
በሩጫ ነው።
እንዴት ማለት በሩጫ?
ምንድን ነበር ያልከኝ? አልሰማሁህም። ግራ ገባ አይደል? ፓፓ ግራ ገባ። ስማ ስማ ስማ፣ የሆነ ጥቅስ አንብብ ብለው ያ ባለፈው ከኛ ጋር የተከራከረው ልጅ አንደኛ ገላትያ ሲል ማለት ነው። ለምን በደንብ አሳቅበትም ግን?
አይ፣
Save አደረግለት።
የሚል አለ እንዴ?
አይ save አደረግለት። አንደኛ ገላትያ ብሎ መልስ ይመልስ ለልደት እንደ እናንተ 5000 ከገባ እኮ ይቀጣኛል guys።
ደሜ እና አርዮስ ነው አንዱ እንደዛ ያደረገው ነው የምትለው?
አይ አርዮስ እንግዲህ የአርዮስ ትምህርት የ Jehovah Witness ን አስተምሮ ይመስላል። እና just እንግዲህ አርዮስ የተወገደው 325 ላይ ነው። ገባ? 325 ላይ በኒቂያ ጉባኤ ነው። ኒቂያ ጉባኤ ግን አይደለም፣ በዛ ጉባኤ ብቻ 325 ላይ ተወገዘ። አሁን ሙሉ guys፣ ፌቨን ፌቪ እንዴት ነሽ ጓደኛዬ? የጥንቴ ጠዋቷ ባልድ ሰላም ናቸው።
ወደ ሐዋርያዊ ቅብብል እንምጣ እስቲ። ወደ ሐዋርያዊ ቅብብል እንምጣ ደሜ።
እስኪ ቅብብሎሽ በል እስኪ።
እኮ ወደ ሐዋርያዊ ቅብብሎሽ።
ጎበዝ የኔ አባት።
እኮ እሺ።
በነገራችን ላይ ሶፊ የቅድሙ መልስ እኮ አልመለስክልኝም።
እኮ እሱን ለመመለስ እኮ ነው።
No, አይደለም። የቅድሙ መልስ ክርስቲያን ቲዩብ የተባለውን የሰጠህበትን መልስ አሁን ደግሞ አንተ እዚህ ጋር ፊት ለፊት ከኔ ጋር አለ። እኔ ደግሞ ነግሬሃለሁ፣ ኦርቶዶክስ ልሆን ስል እንደምጠመቅና ኦርቶዶክስ እንደመሆን የነገርኩህ ለአንተ ነበር ብያለሁ። ኦርቶዶክስ ትምህርቷ ልክ ነው ብለህ አምነህ ልትጠመቅ ነው። ስለ ህዝቡ clear አድርግ።
ህዝቡ አልጠየቀኝም እኮ።
እኮ እኔ በግሌ ጠየቅኩ። አንተ በግሌ አልነበር የጠየቀኝ?
እኮ ደውለህ ጠይቀኛ።
የዛኔ ደውለህ እኮ አይደለም የመለስኩልህ፣ እንዲህ ፊት ለፊት አደባባይ እኮ ነው። ቦሌ መድኃኒዓለም።
የአንተ መብት ነው። አንዳንድ ሰው አደባባይ
አረ ሁለት ሰው አበባ guys፣ ሁለት አበባ፣ ሁለት አበባ። እኔ ቦሌ መድኃኒዓለም እንደምጠመቅ በዛ ስርዓት ላይ ደግሞ እንድትገኝ እኔ በስልክ አይደለም የነገርኩ፣ በስልክ ሳይሆን የነገርኩ ፊት ለፊት ነው የነገርኩ፣ አደባባይ ማለት።
ያ አንተ ነህ። ያ ያንተ ነው። አንተን ያን የተናገርከው አደንቃለሁ፣ አከብራለሁ። የኔ ደግሞ ሌላ አይነት ነው። ሁላችንም እኮ የፓርክ ጽድ አይደለንም፣ እኩል የተከረከምን አንድ አይነት አናስብም።
አንድ አይነት ባናስብም ግን ሚዲያ ላይ እየወጣ ያለው ነገር ባለቤቱ
ክርስቲያን ቲዩብ ነው ስለ እኔ የጻፈው።
አረ የሌላም ብዙ ነገሮች አሉና ግን
ክርስቲያን ቲዩብ ለጻፈው ለአንድ ጊዜ ምን ሆነ መሰለህ፣ ጎልያድ ግጥሚያ ወይም ፍልስጤም በጠየቀ ጊዜ እስራኤላውያን በደቦ ውጊያ በጣም ከባዶች ናቸው፣ አይቻሉ በደቦ። ስለዚህ ፍልስጤማውያን
በምን አወቅ? በደቦ በምን አወቅ? በምን አወቅ?
አንድ አዳምጣ ላብራራለን። በደቦ ውጊያ ከባዶች ስለነበሩ
አረ push አድርጉ።
አሰባሰቡና ምን ብሎ መጣ ጎልያድ? አንድ ለአንድ እንጋጠም አለ። አንድ ለአንድ እንጋጠም አለ እና ከዛ አንድ በአንድ ፈሩ። ሲፈሩ ድንገት የቤቱ ታናሽ የሆነው ዳዊት ለወንድሞቹ ለጦርነት የተጠሩ የተመረጡ ወንድሞቹ ጋር ምግብ ይዞ ሄደ አድርስ ተብሎ። ከዛ ምግብ ይዞ ሄዶ እያለ ሲያይ ግርግር አለ። አረ ምንድን ነው ምናምን ነገር ሲሉት፣ አይ ንጉስ እኮ እንደዚህ ለሚገጥም ሰው እንዲህ አይነት ልጁን እድርለታለሁ፣ እንዲያረግለታለሁ፣ እንዲያረግለታለሁ ብሎ ሲል እኔ ገጥመዋለሁ ይላል ዳዊት። እኔ ገጥመዋለሁ ሲል ወንድሞቹ አንተ እነዛን ጥቂት ከብቶች ለማጥለን የመጣው የልብን ክፋት እናውቃለን ምናምን ሲሉት ከወንድሞቹ ዞር አለ ይላል። በጣም የደነቀኝ ከወንድሞቹ ዞር አለ ይልና ልክ ሳኦል ጋር ሲሄድ ግን እንደዚህ አለው። ሳኦል ጋር ሲሄድ ልክ ሳኦል ጋር ሲደርስ ትላንትና ከአንበሳና ከድብ ያስጣለኝ አምላኬ ያለው ከዚህ ካልተገረዘ ፍልስጤማዊ እጅ ያድነኛልና ገጥመዋለሁ አለ። ስለዚህ ለአንዳንድ ሰው ለወንድሞች መልስ አይሰጥም። ዳዊት ለወንድሞቹ መልስ አልሰጠም። መልስ አያባክንም። መልስ የሚሰጥበት ቦታ ነው የሚሰጠው። እና እኔም እንግዲህ ክርስቲያን ቲዩብ ያው ክርስቲያን ስለሆነ ምንም ለሱ መልስ በመስጠት ጊዜም ቃልም አላባክንም።
አይገናኝም። አሁን ያመጣኸው ጥቅስና አንተ አሁን ላይ ያለህበትን ሁኔታ
እኔ እየነገርኩ እኮ ነው። ለወንድም መልስ አይሰጥም እያልኩ ከወንድም ዞር፣ ወንድም ሲበሳጭብህ ዞር፣ ወንድም ሲቆጣ ወንድም ሲናደድብህ ዞር ነው የምትለው።
ወንድም ይሁን ቆይ በምን ወንድም ይሁን
አዳምጥ፣ አዳምጥ። ከወንድም ዞር ነው የሚባለው። ስለዚህ አዳምጥ።
ወንድም ይሁን ያጎት ልጅ
ይኸውልህ በቃ ነገርኩህ። አሁን ይኸውልህ
አታውቁም እኮ።
ይኸውልህ አላቆመህ አይደለም። ይኸውልህ እስቲ አንድ ጊዜ ለወንድም መልስ አይሰጥም በል ሀብቶ።
I know that፣ ግን ይሄ ነገር ማለት ነው እኔ just ጠየቅኩ እንደ አንድ ኢትዮጵያዊ ማለት ነው። እንደ አንድ ኢትዮጵያዊ በነገራችን ላይ በራስ
ከኋላ ይሁን ከፊት አላውቅም። የጽሕፈት ቤቱ
አዎ ይሄማ መሰማት አለበት። አንድ ይቅርታ ቆይ ይሄን ላሰማ።
ስማኝ። ይሁን ጸሐፊ አላውቅም፣ ብቻ እንደዚህ አይነት ደርሶኛል። ስለዚህ ወንድሜ አይደለም ብለሃል። እኔም ተቀብያለሁ። ከመጀመሪያም ወንድም አይደለህም። እኛ ቤት መላጣ ወንድም የለም። ያው እንደምታየው ፍሪዝ ነው። ወይ ቱርክ ሄደህ አስተክለን።
ለዚህኛው ጥቅስ ፈልግለት። እሺ አሁን ስንት ወንድም ነው ያለ? ለዚህኛው ዞር ነው የምትለው? ለዚህኛው ዞር ነው የምትለው ወይስ በጥፊ ነው የምትማተው? ለእንደዚህ አይነቱ?
አይደለ። አንደኛ እኛ ጥፊ ማንማታን፣ አንደኛ ክርስቲያኖች ነን። በእኛ ውስጥ እኮ ያለ መንፈስ ቅዱስ ነው። እጄን ሳዝ መንፈስ ቅዱስ ከኔ ጋር አለ፣ ከኔ ጋር የሚሰራ አለ። እና anyways ትልቁ ነገር አሁን ለጠየከኝ ጉዳይ ለወንድም መልስ አይሰጥም።
እሺ፣ ለወንድም መልስ ካልሰጠ በቤቱ ከሆነ ያለኸው፣ እኔ ደግሞ እንደ አንድ አብረን እንደሆንን እንደምንተዋወቅ፣ ብዙ ነገር እንዳላሳለፍን፣ እንዳሳለፍን እንዳላሳለፍን እና እንደዛ እና እንደ ኦርቶዶክሳዊ ደግሞ እንደ ኦርቶዶክሳዊ ብዙ ቃላቶችን share እንደተደራረግን አንድ ጥያቄ ነው የምጠይቅ። ያ የምጠይቅ ጥያቄ ምንድን ነው? ህዝቡ እንግዲህ በጣም ቤቱን እያጸዳዳ ነው ያለው። ፓስተር ሶፊ በቃ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ሊመለስ ነው ብሎ እያጸዳዳ ነው ያለው እና ስለ ህዝቡ፣ ህዝቡ በጣም ነው የሚወድህና ምን ሀሳብ አለ?
ቆንጆ ጥያቄ ነው ያነሳኸው። እዚህ ውስጥ ያሉ ኦርቶዶክሳውያንም ካሉ ምስክር እንዲሆኑ፣ አንተ ጋርም እኔ ጋርም ያሉ ኦርቶዶክሳውያን ስላሉ፣ ኦርቶዶክሳውያን እኔን የሚወዱኝ የሚያከብሩኝ ስለምወዳቸው፣ የእነሱን ነገር ስለማከብርላቸው፣ በማክበር መከበር እንዳለ ስለማምን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የቤተሰቤ ቤተ እምነት ናት። እኔም ከዚህ በፊት ጠልቄ ባላውቃትም በኦርቶዶክስነት የተጠራሁባት ቤት ናት። ስለዚህ በማንጓጠጥ፣ በማንቋሸሽ፣ disgrace በማድረግ ወንጌል አይሰበክም። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። እውነትን ደግሞ በፍቅር ግለጡ ነው የሚለው። በፍቅር እውነትን እናወራለን። ስለዚህ ቤተክርስቲያን ግን በፍጹም በመሳደብ፣ ጥላሸት በመቀባት አላምንም፣ አልቀበልም። ስለዚህ ኦርቶዶክሳውያን ከኔ ጋር ያላቸው ወዳጅነት፣ ከኔ ጋር ያላቸው ዝምድና ስለማከብራቸው ያከብሩኛል፣ ስለምወዳቸው ይወዱኛል። ከዛ በተረፈ እኔ ኦርቶዶክስ ስለሆንኩ አይደለም እኔን የወደዱኝ፣ ወይም እኔ ኦርቶዶክስ እንደሆን አይደለም የወደዱኝ። Understand? ስለዚህ ኦርቶዶክሳውያን እንደሱ አይነትም አይምሮ ያላቸውም አይደሉም። የኦርቶዶክሳውያን በጣም ወድላቸው ማከብርላቸው በጣም ብዙ ነገሮቻቸው አሉ። እነዛን እወዳለሁ። አሁንም ዛሬም ወደፊትም አከብራለሁ። ደግሞ የተለየም ልብ አለኝ ለኢትዮጵያ ኦርቶዶክስ ቤተክርስቲያን። በደንብ በፊት ከነበረኝ አይነት ሁሉ በደንብ የተሻለ ነገር አለኝ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን። አለቀ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማከብራቸው የምወዳቸው በጣም ብዙ መልካሞች አሉ፣ በጣም ጥሩዎች አሉ። ምዕመኑም አገልጋዮቿም በዛ ያሉም በጣም ይወዱኛል፣ ያከብሩኛል። እኔም እወዳቸዋለሁ፣ አከብራቸዋለሁ። በመከባበር አብረን ደግሞ ወንጌልን እናወራለን። የእነሱን ይነግሩኛል፣ የኔን እነግራቸዋለሁ። በዛ ውስጥ ነው የማምነው። በመሰዳደብ፣ በመቆራቆዝ፣ አንዱ አንዱን ዝቅ በማድረግ አላምንም። ስለዚህ የኔን ነገር ስለምወድ የሌሎችን ነገር እወድላቸዋለሁ።
ስለዚህ እኔ ጋር አሁን አንዳንድ ጥያቄዎች ይመጡ ነበረ። ምንድነው ከሚመጡ ጥያቄዎች መካከል ፓስተር ሶፊ ሊጠመቅ ነው እንዴ የሚባለው ነገር ውሸት ነው ማለት ነው። እሱ ጊዜ የሚፈታው ጉዳይ ነው። ውሸት ነው ባልልህም
ውሸት ነው ብያለሁ። አንደኛ አንተ ጋር ምን አስመጣቸው?
ያው ምናልባት አላውቅም፣ እንደዚህ ስለሚሆን ይሆናል።
አይ አይደለም፣ ዝም ብለው ነው። አንተ ጋር በጣም ጥያቄ አይደለም። እኔ ሙሉ ሰው ነኝ እና እንዲህ አይነት ጥያቄዎች ካሉ ሙሉ ሰው ነው እሱ፣ እሱን ጠይቁት በላቸው እና ደግሞ ሁሉ ነገር
ግን ሀሳብ ይኖርሃል ለመጠመቅ በዚህ
ሁሉ ነገር
ወደ ቀደሙ አባት
ደም ሁሉ ነገር አይወራም። መጽሐፍ ቅዱስ በጣም ደስ የሚለኝ ቃል አለ። ምሳሌ ምዕራፍ 3 ላይ ይመስለኛል፣ ካልተሳሳትኩ እርግጠኛ አይደለሁም። ምንድን ነው የሚለው? በወርቅና በብር ከሚነግድ ይልቅ ይልና በጥበብ የሚነግድ እርሱ አብዝቶ ያተርፋል ይላል። በብርና በወርቅ ከሚነግድ ይልቅ በጥበብ የሚነግድ እርሱ አብዝቶ ያተርፋል። ስለዚህ በጥበብ መመላለስ፣ እንደ ጥበበኞች መሆን ጥሩ ስለሆነ እዚህ ጋር ባናወራቸው ጥሩ ነው። ለተወሰነ ጊዜ ምናልባት ከሰኞ ጀምሮ ለ21 ቀን ከዚህ ከአዲስ አበባ ወጣ ብዬ ወይም ለ3 ሳምንት አንድ ቦታ ሄዳለሁ። ጸጥ ያለ ቦታ ሄዳለሁ። በዛ ደግሞ ወዳጆች ይኖራሉ። ከነዛ መካከል አንዱ ከተለያየ ቤተ እምነት አብረውኝ የሚሆኑ ይኖራሉ። ከነሱ ጋር ለ21 ቀን አብረን እናሳልፋለን። ያው በእርግጥ ወቅቱ የክረምት ጊዜ ነው፣ ትንሽ አስቸጋሪ ሊሆን ይችላል። ግን እግዚአብሔር ረዳናል። የትኛውንም ነገር አልፈን መልካም ዜና ይዘን እንደምንመጣ አስባለሁኝ። ስለዚህ
መልካም ዜና ይዘህ እንደምትመጣ ልክ ነው ለራስ ቤተ እምነት። ምክንያቱም መልካም ዜና ይዘህ እንደምትመጣ አስባለሁ፣ አምናለሁ። አንድ ቀን ግን I swear አንድ ቀን እዚች ቤተክርስቲያን ላይ እንደምትጠመቅ እኔ ደግሞ wish ኤን እገልጽልሃለሁ፣ ምኞቴ ማለት ነው።
ጥሩ ነው። እንደ አንድ ሰው፣ እንደ አንድ የራሱን ነገር እንደሚወድ ሰው፣ የኔን ነገር ቢያይልኝ ብሎ እንደሚመኝ ሰው ያልከው ነገር ጥሩ ነው። ግን ለአንዳንድ ነገሮች ባንቸኩል ጥሩ ስለሆነ በዚህ ጉዳይ ላይ ብዙ ባልል ደስ ይለኛል። ነገር ግን ዛሬም ነገም ኢየሱስ ክርስቶስ አዳኝ እንደሆነ አውቃለሁ፣ አምናለሁ። ስለዚህ ለሚቀጥሉት 21 ቀን በዚህ በ social media አልኖርም። Social media ው ላይም የተወሰነ ነገሮች ይኖራሉ። ግን ለ21 ቀን፣ exactly 21 ቀን ጥሩ ጊዜ እዚህ ቦታ ነው፣ እንደዚህ ነው፣ እዛ ቦታ አልፈልግም። ግን ጸጥ ያለ ቦታ፣ አባቶች ያሉበት፣ ትልልቅ ሰዎች ያሉበት፣ ለጸሎት የሚመች ቦታ ግን ነው የሚሆነው። ምናልባት
ቤተሰቦቼ እያልክ ነው፣ አስበው ነው። ቤተሰቦቼ ያልክ።
ምን ማለት ነው ቤተሰቦቼ ታዲያ?
ቤተሰቦቼ ያሉበት ቦታ ስትል የሆነ ፍንጭ እየሰጠ እንዳለ ነው የሚያሳየው። እኛ የምናውቀው
ፍንጭም ልስጥ ፍንጭትም ልስጥ፣ አንተ በራስህ ተርጉሞ ደስ እንዳለ፣ አንተ ያስኬደኛል ባልከው ሂድበት። ግን 3 ሳምንት እንደዛ ሆነ። ከዛ እዛ ጥሩ ነው ብዬ ውስጤ ከተቀበለ ትንሽም ላራዝመው እችላለሁ። እስከ መስከረም ድረስም ላራዝመው የምችልበት ሁኔታዎች ይኖራሉ። ስለዚህ በዛ የራሴ ጊዜ ይኖረኛል። ወዳጆቼ አንድ አምስት ሰዎች ከኔ ጋር ይኖራሉ። ከነዛ መካከል ከተለያየ ቤተ እምነት አሉ። ከነዛ መካከል ግን ዝም ብሎ ለጊዜው ልደትና ፈለገ ከኔ ጋር አብረው ይኖራሉ። ሌሎችም ሰዎች እንደዚህ ይኖራሉ። አብረን የምናሳልፍበት ጊዜ ይሆናል። ስለዚህ እንደሱ አይነት ጊዜ ነው።
እሺ ወንድማችን፣ እሺ ወንድማችን፣ ጌታ አብዝቶ ይባርክ።
ስለዚህ
ደስ የሚል ነገር ነው የነገርከን። አሁን በጣም ልባችን ጮቤ የሚረግጥበትን ነገር ነው የነገርከን። Thank you፣ እግዚአብሔር ያክብርህ። ልብህ በእንደዚህ አይነት ነገር በመሞላቱ ማለት ነው። ደስ ይላል። Thank you ፓፓ፣ በጣም አንተ ድንቅ ሰው ነህ። ለኢትዮጵያ ከሚያስፈልጉ ሰዎች መካከል አንዱ አንተ ነህ። ትልቅ ቦታ ያለ ሰው ነህ። እግዚአብሔር ያክብርህ። እንግዲህ ከ21 ቀን በኋላ ደግሞ ያንን የምስራች በነፈለገና በነ ልደት ቃል አማካኝነት የሆነ ነገር ይሆናል ብለን እንጠብቃለን። የሁለቱን ስም ራሱ በመስማታችን እኛ ኦርቶዶክሳውያን እጅግ በጣም ነው ደስ የሚለን፣ እጅግ በጣም ነው ደስ የሚለን። Thank you። እንግዲህ መልካም የመቃጠል ዘመን እላለሁ ለጠላትህ፣ ለአንተ ደግሞ ለጠላት ለጠላት ጠላት የለ
ደም አንደኛ አይ እኛ ጠላት አብላው የሚለውስ ምንድን ነው?
ጠላት የለ። አሃ፣ ቆይ አንድ ግልጽ ነገር አለ። ጠላት ቢራብ አብላው ብሏል። ትክክል ነህ። ቢጠማ አጠጣው ብሏል። ትክክል ነህ። ይህ ጠላት የሰው ጠላት ነው። ይህ ጠላት የሰው ጠላት ነው። ግን
አንዳንድ ሰው የሚያስቀኝ ማለት ነው ገዳም ሁሉ ይመርጥልኛል። እንትን ገዳም ነው የሚገባው ይላሉ እና
ያው የእነሱ ፍቅራቸውን ከመግለጥ አኳያ ነው እንግዲህ አትፈርድባቸው።
ቦታውን እኔ ብነግራቸው አይሻልም? ይመርጡልኛል።
ሶፊ አመረርክ ይላል አንደኛው። አይ ዛሬ በዚህ ምሽት ላይ።